ስለዚህ ሰው በቃ በማመን ብቻ ይጸድቃል።
በማመን ይኸው በማመን ብቻ ሲባል ወንድሜ በደንብ አድርገህ ምናምነው እኔ ለምሳሌ መጽሐፍ ቅዱስ ወደ ገዛ ወገኖቹ መጣ ይላል አይደል? የገዛ ወገኖቹም አልተቀበሉትም። ነገር ግን ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በእርሱ የሚያምን ሁሉ እንዲድን ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ አየው፣ የሚያምን ሁሉ ይላል እንጂ አምኖ የማይሰራ ሁሉ አይልም። አየው፣ መጽሐፉን በደንብ መረዳት አለብህ። ዮሐንስ ወንጌል ምዕራፍ 3 ላይ በእርሱ የሚያምን ሁሉ እንዲድን ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በማን እንዲድን ነው? በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ይላል። እምነት ነው። አየህ፣ እምነት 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 ነው የሚለው።
ቆይ እዚች ጋር አንድ ቆንጆ ጥያቄ ልጠይቅዎት።
እሰይ።
ሰው በማመን የሚድነው መቼ ነው? አመነ ዳነ የሚባለው መቼ ነው? የሚፈረድበትስ መቼ ነው?
ሲያምን ይድናል።
ወዲያው።
ወዲያው።
እሺ፣ ፍርድንስ በሚመለከት አሁን ለምሳሌ አንድ ሰው ማያምን ሰው ቢሆን?
አሁን ነገርኩህ እኮ እዛው ዮሐንስ ወንጌል ምዕራፍ 3 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ፣ በብዙዎች አይደለም። እግዚአብሔር ብዙ ልጅ የለውም። በእርግጥ እግዚአብሔር አንድ ልጅ ነው የሰጠን። እኛ የእግዚአብሔር ልጆች ሆነው በእሱ በልጁ ስናምን፣ አየው፣ የኢየሱስ ክርስቶስ የእግዚአብሔር ልጅነትና የእኛ ልጅነት የሚለየው እዚህ ላይ ነው። እግዚአብሔር አንድ ልጅ ሰጠን። ምን ሊያደርገን? ሁላችንንም የእሱ ልጆች ሊያደርገን በእርሱ እንድናምን ማለት ነው። በእርሱ የሚያምን አይፈረድበትም። የሚያምን መጀመሪያ አይፈረድበትም። በማያምን ግን፣ በማያምን ግን፣ በማያምን ግን ሶስት ጊዜ አጽንኦት ሰጥቼ በአንዱ በእግዚአብሔር ልጅ በስንቱ በአንዱ በእግዚአብሔር ልጅ ስም ስላላመነ መቼ ተፈርዶበታል? አሁን ተፈርዶበታል። አሁን ማለት አሁን ነው። ይህንን ሐዋርያትም ሲያስተምሩ እመኑ ትድናላችሁ ነው እንጂ ቢሉ እመኑ በሂደት ትድናላችሁ። በሂደትማ ከሆነ ምኑን እንትን።